የኢሬቻ ኤግዚቢሽንና ባዛር በአዲስ አበባ የኦሮሞ ባህል ማዕከል ተከፍቷል። ይህን የኤግዚቢሽንና ባዛር መርቀው የከፈቱት አክቲቪስት ጀዋር መሐመድና አቶ በቀለ ገርባ ናቸው። በምርቃት ስነ ስርዓቱ ላይ ንግግር ያደረጉት አቶ ጀዋር መሐመድ ይህን ባህል የማስተዋወቅ አንዱ ምዕራፍ በብዙ ትግል የመጣ እንደመሆኑ መጠን ሁሉም ሰው በባለቤትነት በትኩረት ሊያዩ ይገባል ብለዋል። ከዚህ ባለፈም ኤግዚቢሽኑን ያዘጋጁ አካላትን አመስግነዋል።
Egzibishinii akkanaa kaa'amee wanni Oromoon qabu, wanni sabni keenya qabu
እንዲህ አይነቱን ባዛርና ኤግዚቢሽን ማዘጋጀት የኦሮሞን ባህልና እሴት ለማስተዋወቅ ጠቀሜታው ከፍ ያለ ነው። ይህንን ያዘጋጁትን ሳላመሰግን አላልፍም።
አቶ በቀለ ገርባ በበኩላቸው ይህን ባህል ጠብቆ ለማቆየት ብዙ ዋጋ ተከፍሏል። ይህ አሁን ያለው ወጣት ይህንን ጠብቆ የማቆየት ግዴታ አለበት ብለዋል።
Waggaa 150 booddeedha bakka kanatti kan ayyaana kana kabajannu.
እንደሚታወቀው እዚህ ቦታ ላይ ከ150 ዓመት በኋላ ነው እሬቻን ለማክበር የበቃነው። ይህንን ለማድረግም የሚያስችል ዝግጅት እየተካሄደ ነው። የእሬቻ በዓልን ማስተዋወቅ የሁሉም ግዴታ ነው። እዚህ ለመድረስ ብዙ መስዋዕትነት ተከፍሏል። ይህንን ጠብቆ ማቆየትም ግዴታችን ነው።
የባዛሩ ተሳታፊዎች በበኩላቸው እንዲህ አይነቱ ሁነት መካሄዱ ለቀጣይም ባህሉን የማስተዋወቅና ሕዝቦች ያላቸውን አንድነት ለማጠናከር ይረዳል። ከዚህ ባለፈም ኢኮኖሚያዊ ፋይዳው የጎላ እንደሆነም ተናግረዋል።
ከተማ ውስጥ ያለው ነዋሪ በባህሉ፣ በቋንቋው፣ ከስርዓቱ ዘመኑ ባመጣቸው ነገሮች ትንሽ የመሸርሸር እና የመጠጋት ነገር አለ። ያንን ወደ ቦታው ከመመለስ አንጻር የተሻለ advantage አለው። Plus እዚህ የሚመጡ customer ኦች ከተለያየ ቦታ ነው የሚመጡት፣ ከሀገር ውስጥም ከሀገር ውጭም የሚመጡ አሉ። ያ ደግሞ ሌላውን ባህሉን የበለጠ እንድናስተዋውቅ፣ promote እንዳናደርግ የበለጠ እድሉን ይፈጥራል። የህዝብ ለህዝብ ግንኙነቱንም የተሻለ የማድረግ እድል አለ።
አንደኛ ባህሉን ማስታወቅ ነው። ባህሉ ደግሞ ባህላዊ ልብሱም ባህላዊ ምግቡም መጠጥም እየቀረበ ነው ያለው። እዚህ ቦታ ዞር ዞር ብታይ ዳዲ ቀርበዋል፣ ጭኮ ቀርበዋል፣ ጨብሳ አለ፣ ሁሉም ነገሮች ቆሪ የሚባሉ እንትኖች ቀርበዋል። ባህላዊ ልብስም እንደዚሁ ቀርበዋል። ስለዚህ ዋናው እንትኑ ባህሉን ማስተዋወቅ ነው። ህዝቡም በባህሉ እንዲኮራ የማነቃቃት እንትኑም አለው ብዬ አስባለሁ።
ሁለት ነገር እንጠቀማለን። አንደኛ ህዝቡ ባህሉን ያሳድግበታል። የህዝብን ባህል ለማሳደግ ህዝቡ የፈለገውን የባህል ልብሱን እየለበሰ እንትን ይላል። እኛም ደግሞ በዛ ነገር ላይ እድገታችን ይጨምራል ማለት ነው። Economically ያው ታድጋለህ። ብዙም እንደ ገበያ ላይ እንደምታቀርበው ሆነ ባታቀርብም እዚህ ቦታ ላይ አነስ ባለ ዋጋ አቅርበህ የህዝብህን ባህል የራስህን ባህል ታስፋፋለህ።
አንድነት ይፈጥራል፣ እኩልነት፣ ነጻነት፣ በነጻ ወጥቶ መሸጥ መግባት ትልቅ ነገር ነው። ለህብረተሰቡ ደግሞ ሁሉም እቃ ከአንድ ቦታ መጥቶ ያገኛል። ብዙ ትራንስፖርት አያወጣም። ለ economically በጣም ጥሩ ነው ብዬ አስባለሁ።
አንድ ባህሉን ለማያውቀው ሰው ባህሉን እንዲያውቅ ያደርጋል። ሁለት ደግሞ የዛ የባህሉ ተወላጅ የብሔሩ ተወላጅ ሆኖ ራሱ ከአንዱ ወደ አንዱ ብዙ ዞኖች ስላሉ በኦሮሚያ ውስጥ አንዱ የማያውቀው ሌላኛው እንዲያውቅ ይረዳል ማለት ነው።